ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። ድርድሩ የፊታችን ቅዳሜና እሁድ እንዲካሄድ ፕሮግራም ተይዞለት ነበር። ድርድሩ የተራዘመው ከሎጂስቲክስ ጋር በተያያዘ ነው ተብሏል። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ መናገሩ ይታወሳል። በዚህም መሰረት የፌዴራል መንግስትና ህወሓትን በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ ቀርቦም ነበር። ሁለቱም ወገኖች ህብረቱ ያቀረበውን ጥሪ መቀበላቸውንና በድርድሩ እንደሚሳተፉ መናገራቸው ይታወሳል። በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ እንደዘገበው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክስ ምክንያት ተራዝሟል ብሏል። ከዚህ ጋር በተያያዘም አምባሳደር ማይክ ሀመር ኬንያ ይገኛሉ ተብሏል። ከጦርነቱ መቀስቀስ በኋላ ለወራት ሰላም እንዲወርድ ጥረት ሲያደርግ የነበረው የአፍሪካ ህብረት ባለፈው ሳምንት ማብቂያ ላይ የትግራይ ኃይሎችና የፌዴራል መንግስት በደቡብ አፍሪካ ተገኝተው ንግግር እንዲጀምሩ የግብዣ ደብዳቤ መላኩ ይታወሳል። ይህንን ተከትሎ የኢትዮጵያ መንግስትና የትግራይ ኃይሎች በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበውን ግብዣ መቀበላቸውን አስታውቀዋል። በዚህም መሰረት የአደራዳሪ ቡድኑ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ናጉጉካ የሚመራ ይሆናል ተብሏል። ይህንን ተከትሎም ድርድሩን በተመለከተ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ኬንያ፣ ደቡብ አፍሪካና ኢትዮጵያ ጉዞ ያደርጋሉ መባሉን ተከትሎ የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተነጋግረዋል። ፕሬዝዳንት ሩቶ ከአሜሪካው አምባሳደር ሀመር ጋር ያደረጉትን ንግግር ተከትሎ በማህበራዊ ትስስር ገጻቸው ሰላምና መረጋጋት ለሀገሮች ልማትና ብልጽግና የግድ አስፈላጊ ነው ያሉ ሲሆን ኬንያ አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያና ዴሞክራቲክ ሪፐብሊክ ኮንጎ ሰላምና ደህንነት የምታደርገውን ድጋፍና ቁርጠኝነት ታደንቃለች ብለዋል። ከቀናት በፊት አሜሪካ የአፍሪካ ቀንድ ልዩ መልእክተኛዋን አምባሳደር ማይክ ሀመርን በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያ እንደላከች ማስታወቋ ይታወሳል። በሌላ መረጃ የአፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩን በተመለከተ የኮሚሽኑ ሊቀመንበር ሙሳ ፋኪ ሁለቱም ወገኖች ላሳዩት ቁርጠኝነት ምስጋና አቅርበው ንግግሩን የሚመሩት እነማን እንደሆኑም ይፋ አድርገዋል። የሰላም ንግግሩን የሚመሩት አካላት ሰፊ ልምድና የአመራር አቅማቸውን በመጠቀም ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸዋል። የፌዴራል መንግስቱ ተደራዳሪ ቡድን በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን የሚመራ ሰባት አባላትን ያካተተ መሆኑን መንግስት ሰኔ ወር 2014 ዓ.ም ይፋ አድርጎ ነበር። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንንን ጨምሮ የፌዴራል መንግስቱ ተደራዳሪ ቡድን አባላት ሰባት ናቸው። እነዚህም የተደራዳሪ ቡድኑ አባላት የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርና አምባሳደር ሐሰን አብዱልቃድር ናቸው። ህወሓት በበኩሉ ሁለት አባላት ያሉትን የተደራዳሪ ቡድን አባላት ይፋ አድርጎ ነበር። እነዚህም የትግራይ ኃይሎች ከፍተኛ የጦር አመራር የሆኑት ጀነራል ጻድቃን ገብረተንሳይና የህወሓት ቃል አቀባይና ማዕከላዊ ኮሚቴ አባሉ አቶ ጌታቸው ረዳ ናቸው። 391 የሚደርሱ በህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው መዘጋቱን ብሔራዊ ባንክ አስታወቀ። ብሔራዊ ባንክ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቶ ክስ የመመስረት ሂደት እንደተጀመረ አስታውቋል። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወስድም ገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን አስመልክተው በሰጡት ጋዜጣዊ መግለጫ 391 የሚደርሱ ህገወጥ የሐዋላ አገልግሎት ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው መዘጋቱን ተናግረዋል። ባንኩ የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት እንደሚጀምር አስታውቋል። በሌላ በኩል በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በዚህ ህገወጥ ተግባር ላይ የተሰማሩ አካላት እንዳሉ ጠቅሰው በእነዚህ አካላት ላይ አስተዳደራዊ እርምጃና ህጋዊ እርምጃ የሚወሰድ መሆኑም ጠቁመዋል። በሌላ በኩል ይህን ህገወጥ ድርጊት ለሚጠቁሙ ዜጎች የወረታ አከፋፈል ስርዓት የተዘጋጀ መሆኑን ገልጸዋል። በተለይም ከተፈቀደው በላይ በቤት ውስጥ የብር ክምችት የሚያደርጉ፣ የሐሰተኛ የብር ኖቶችን የሚሰሩና የሚያሰራጩ አካላት እንዲሁም በህገወጥ መልኩ የሐዋላ አገልግሎት የሚሰጡ ወይም በጥቁር ገበያ ላይ የተሰማሩ አካላትን ለሚጠቁሙ ዜጎች ደህንነታቸውና ሚስጥራዊነታቸውን በጠበቀ መልኩ የሚሸልምና ወረታውን የሚከፍል መሆኑን ማስታወቃቸው ተዘግቧል። በተጨማሪም በህገወጥ የሐዋላ ስራ ላይ የተሰማሩ አካላትን ለጠቆመ እስከ 25,000 ብር ወረታ እንደሚከፈል ብሔራዊ ባንክ አስታውቋል። የባንኩ ገዢ ኢኮኖሚያዊ ማሻሻያ በማድረግ በኢትዮጵያ ውስጥ እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ ተናግረዋል። ህገወጥ የውጭ ሀገራት ገንዘብ ምንዛሬም ለዋጋ ግሽበትና ንግድ ስርዓቱ የራሱን አሉታዊ ተጽዕኖ እያሳደረ እንደሚገኝ የተናገሩት ገዢው የሐዋላ አገልግሎት ስራ የሚሰሩ አካላት ላይ አስተዳደራዊ እርምጃ እየተወሰደ እንደሚገኝ ተናግረዋል። ህገወጥ የሐዋላ አገልግሎት የሚሰሩ አካላት ህጋዊ ፈቃድ የተሰጣቸው አሉ፣ ህጋዊ እስከሆኑም ድረስም መበረታታት አለባቸው። ኢትዮጵያም የውጭ ምንዛሬ እንድታገኝ እያደረጉ ነው ብለዋል። ነገር ግን የውጭ ሀገራት ገንዘብ ምንዛሬ የሐዋላ አገልግሎት ፈቃድ ወስደው ከባንክ ውጭ የምንዛሬ አገልግሎት በመስጠት የዶላር ዋጋ ምንዛሬ በፍጥነት እንዲያድግ እያደረጉ መሆኑንም ጠቁመዋል። የኢትዮጵያ የወጪና ገቢ ምርት አለመመጣጠንም ለዶላር ምንዛሬ የራሱ ተጽዕኖ እያሳደረ መሆኑንም በመግለጽ የውጭ ሀገራት ገንዘብን በጥቁር ገበያ ህገወጥ የምንዛሬ ሐዋላ አገልግሎት ሲሰጡ የነበሩ 391 ሰዎች የባንክ ሂሳባቸው እንዲዘጋ መደረጉን ተናግረዋል። መንግስት የዋጋ ግሽበቱን ለመቆጣጠር የፈቀደውን የፍራንኮ ቫሉታ ፈቃድን እንደ ዕድል በመጠቀም በህገወጥ መንገድ ዶላር በመጠቀም ሸቀጦችን የማስገባት ተግባር የተስተዋለ በመሆኑ በዚህ ስራ ላይ የተሰማሩ ባለሀብቶች የባንክ ማስረጃ ለብሔራዊ ባንክ እንዲያቀርቡ የሚደረግ መሆኑም ተገልጿል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።